ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት አደራ ልጆች፣ በመላው ዓለም የምትገኙ የሰው ዘር በሙሉ ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍ ይበልልኝ። በምሕረቱና በቸርነቱ ለዛሬዋ ቀን ለዚህ ሰዓት ለዚህ ደቂቃ ላቆየን ለኃያሉ ልዑል እግዚአብሔር ክብር ምስጋና ሁሉ ለእርሱ ይሁን፣ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ከትንሣኤ እስከ ዕርገት የጌታችን መዋዕለ ሥጋዊ በሶስት ዋና ዋና ክፍሎች ይከፈላል። አንደኛ፣ ቅድመ መስቀል። ቅድመ መስቀል የምንለው 33 ዓመት ከ3 ወሩን ነው። ይህ ጊዜ ኃጢአት ያልሆነ ማንኛውም ነገር በክርስቶስ የተከናወነበት ልዩ ጊዜ ነው። ሁለተኛ፣ ጊዜ መስቀል፣ በመስቀል በጽኑ ስቃይ የቆየበት ሰዓት። ሶስተኛ፣ ድህረ መስቀል። ድህረ መስቀል የምንለው ደግሞ በአካለ ሥጋ ከመስቀል ወደ መቃብር በአካለ ነፍስ ወደ ሲኦል ከሄደበት ቅጽበት ወዲህ ያለውንና 40ዎቹን ቀናት ወይም አንድ ወር ከ10 ቀናትን ነው። ከዕርገት እስከ ጰራቅሊጦስ ያሉትን 10 ቀናት ለብቻ እናያቸዋለን። ጌታችን ከሙታን ተለይቶ ከተነሳ በኋላ 40 ቀን በዚህ ምድር ቆይቷል። በእነዚህ ቀናት ውስጥም በዋናነት ሁለት ዋና ዋና ስራዎች እንደሰራ ሊቃውንት ይናገራሉ። አንደኛ፣ ለሐዋርያት ስርዓተ ቤተ ክርስቲያንንና መጽሐፍ ኪዳንን ማስተማር። ለቅዱሳን ሐዋርያት በጉባኤ የተገለጠላቸው 3 ቀናት ቢሆንም ለእያንዳንዳቸው ለየብቻም ሁለት ወይም ሶስት ሆነው ግን ሳይገለጥላቸው የዋለበት ያደረበት ጊዜ አልነበረም። ደግሞ 40 ቀን እየታያቸው ስለ እግዚአብሔርም መንግሥት ነገር እየነገራቸው በብዙ ማስረጃ ከሕማማቱ በኋላ ሕያው ሆኖ ለእነርሱ ራሱን አሳያቸው እንዲል ሉቃስ የሐዋርያት ሥራ ምዕራፍ 1 ከቁጥር 3። በተገለጠላቸውም ጊዜ ቤተ ክርስቲያን እንዴትና በምን በማን መተዳደር እንዳለባት አስተምሯቸዋል። ለምሳሌ እነርሱም መረቡን በታንኳይቱ በስተቀኝ ጣሉት ታገኙትማላችሁ አላቸው። ስለዚህ ጣሉት። በዚህም ጊዜ ከዓሣው ብዛት የተነሳ ሲጎትቱት አቃታቸው። የዮሐንስ ወንጌል ምዕራፍ 21 ከቁጥር 6 በማለት ቅዱስ ዮሐንስ እንደጻፈው መረቡ በቀኝ እንዲጣል ማዘዙ የቤተ ክርስቲያን ስርዓት ሁሉ በቀኝ በክብርና በፍቅር እንደሚፈጸም ያሳያል። ሐዋርያት እንደ ቃልህ እናደርጋለን ብለው እንደ ቃሉ መሰረት ማድረጋቸው ደግሞ ቤተ ክርስቲያን የምትፈጽመው ስርዓተ ሁሉ መሰረቱ የጌታ ቃል እንደሆነ ይህም በማመን የሚፈጸም መሆኑን ያመለክታል። አሳዎቹም በየጊዜው የሚያምኑ የሚጠመቁ ምእመናን ምሳሌዎች ናቸው። ቀጥሎ በተዘጋጀው ማዕድ በአንድነት መመገባቸውም የሁላችን ማዕድ የሚሆነውን ከመላእክት ጋር የምናመሰግነው የምስጋናችን አንድነት ያመለክታል። ወደ ምድርም በመጡ ጊዜ ፍምና አሳ በላዩ ተቀምጦ እንጀራም አዩ እንዲል የዮሐንስ ወንጌል ምዕራፍ 21 ከቁጥር 9። ይህንም ማዕድ መላእክት እንዳዘጋጁት መተርጉማን ሐዲስ ገልጸዋል። ትርጉሙ ኅብረተ መላእክት ወስብአ ነው። ወህብስተ መላእክቲሁ በልዑ እጓለ እመሕያው፣ ሰዎች የመላእክትን ምግብ በሉ የሚለው ትንቢተ ዳዊት የሐዲስ ኪዳን ትርጓሜው በዚህ ፍጻሜውን አግኝቷል። መዝሙር 77 ከቁጥር 25። በዓለም መጨረሻም የሚሆነው ይሄ ነው፣ ከመላእክት ጋር ለዘላለም ማመስገን። ከዚህም ቀጥሎ ደግሞ ለጴጥሮስ በጎቹን የመጠበቅ ኃላፊነት ወይም ክህነት አጠንክሮ አደራ ይለዋል። ስለዚህ ይህ ሁሉ ስርዓተ ቤተ ክርስቲያን ነበር። ለዚህም መጠበቂያ መምሪያ የሚሆን ጸሎት ሰባቱን ኪዳናት አስተምሯቸዋል። ሁለተኛ፣ ለነፍሳት አህጉራተ ገነትን ማካፈልና ምስጢረ መንግስት ሰማያትን ማሳየት ማስተማር። ገነት በ15 አህጉራት እኩል የተከፈለች መሆኗን አበው አስተምረውናል። መጽሐፍ ቅሌምንጦስ ዓለማችን በሰው ሰራሽ አከፋፈል መሰረት 7 አህጉራት አሏት። ገነት ግን የአንዱ አህጉር መጠን ባይታወቅም በ15 አህጉራት የተከፋፈለች ሰፊ መሆኗን ያሳያል። ይህች ዓለም የቅጣት ቦታችን ናት፣ ወይም ምድረ ፋይድ ወይም ምድረ ፍዳ። ገነት ግን ጥንት ስርዓታችን ናት። ጌታ በአካለ ነፍስ ወደ ሲኦል ወርዶ ነፍሳትን ካወጣ በኋላ ወደ ገነት አሳልፏቸዋል። እርሱ ባወቀውም ነፍሳት መኖር በሚገባቸው እያመሰገኑ እንዲኖሩ ቦታ ቦታቸውን አስይዟቸዋል። ፍጡር ሆኖ ያለ ቦታ መኖር አይቻልምና። በእርሱም ደግሞ ሄዶ በወህኒ ለነበሩ ነፍሳት ሰበከላቸው እንዲል ቅዱስ ጴጥሮስ አንደኛ ጴጥሮስ ምዕራፍ 3 ከቁጥር 19። ገነት ከገቡ በኋላም ገነት የዘላለም መኖሪያቸው እንዳልሆነችና ለዘላለም የሚወርሳቸውን የማታልፈውን የመንግስተ ሰማያትን ምስጢር አስተምሯቸዋል። የመንግስተ ሰማያትን ምስጢር በዓይነ ሥጋ ማየት፣ በእዝነ ሥጋ መስማት፣ በአእምሮ ጠባይ ማወቅ አይቻልም። የሚታወቀው በአእምሮ መንፈሳዊ በዓለም ነፍስ ነውና ለነፍሳት አስተማራቸው። ይህም ማዕረገ ወይም ደረጃ ነው። ምስጢራትን የምናውቅበት ደረጃ አለ። በዓለም ነፍስ የምንረዳውን በዓለም ሥጋ አንረዳውም። ዛሬስ በመስማት በድንግዝግዝ እንደማናይ ነን። በዚያን ጊዜ ግን ፊት ለፊት እናያለን። ዛሬስ ከእውቀት ከፋዬ አውቃለሁ፣ በዚያን ጊዜ ግን እኔ ደግሞ እንደታወቅሁ አውቃለሁ እንዳለ ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 13 ከቁጥር 12። ዳግመኛም ነገር ግን ዓይን ያላየችው ጆሮ ያልሰማው በሰውም ልብ ያልታሰበው እግዚአብሔር ለሚወዱት ያዘጋጀው ተብሎ እንደተጻፈ እንዲህ እንናገራለን ብሏል። አንደኛ ቆሮንቶስ ምዕራፍ 2 ከቁጥር 9። እኛም በዚህ በዓለ 50 ስለ ምስጢረ ትንሣኤና ስለ ዘላለማዊ ሕይወት አብዝተን የምንማርበትና የምንመራመርበት ሊሆን ይገባል። 40ዎቹ ቀናት አዳም ከተፈጠረ በኋላ ገነት ከመግባቱ በፊት 40 ቀን በምድር ቆይቷል። ሁለተኛም አዳም ከክርስቶስ ዕርገቱ በፊት 40 ቀናትን በዚህ ምድር ቆይቷል። የሰው ተስዕሎተ መልክዓ በማኅፀን የሚፈጸምበት በ40 ቀናት ውስጥ ነው። ቤተ ክርስቲያን የስርዓቷ ተስዕሎተ መልክዓ ተቀርጾ የተጠናቀቀው በ40 ቀናት ነው። ሰጎን እንቁላል ከጣለች በኋላ 40 ቀን ዓይኗን ከእንቁላሉ አትነቅልም። ትታው ብትሄድ እንደ ድንጋይ ይደርቅባታል። ጌታችን ለ40 ቀናት ከቤተ ክርስቲያን ሐዋርያትን ዓይኑን ሳይነቅል ትክ ብሎ ሲመለከታት ነበር። ተለይቷቸው ቢሆን ሐዋርያት በቀቢጸ ተስፋ በደረቁ ነበርና ዛሬም አልተለያትም። ወነበረ 40 መዋዕለ እንዘ ይሜህሮሙ ምስጢረ መንግሥተ ሰማያት እንዲል መቅደመ ወንጌል። ደግሞ 40 ቀን እየታያቸው ስለ እግዚአብሔር መንግሥት ነገር የነገራቸው በብዙ ማስረጃ ከሕማማቱ በኋላ ሕያው ሆኖ ስለ እነርሱ ራሱን አሳያቸው እንዲል ሉቃስ ሐዋርያት ምዕራፍ 1 ከቁጥር 3። ጌታችን 40 ቀናት መቆየቱ እነዚህን ምስጢራትን ያመለክታል። አምላካችን ምስጢሩንና ጥበቡን ሁሉ ይግለጥልን፣ አሜን። ከዕለት እስኪት ከዘመን መቅሰፍት ይሰውረን፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን፣ አሜን።
አኑሮኛል ቸርነትህ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። አኑሮኛል ቸርነትህ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። ያቺ ፈዋሽ አዳኝ እጅ ዛሬም ለእኔ ተዘርግታ፣ ባጢአት ርቄን እንዳልጓዝ አስረኸኛል በውለታ። ደግሞ ሕይወት ምርጫ ቢሆን ካንተ ወዲያ ማን ይኬዳል? አባቴ ፍቅር እኮ፣ ጌታዬ ፍቅር እኮ ዓለምን ያስንቃል።